አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን፣ እንደምንላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሰኔ 18 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የአማራ ብሔራዊ ንቅናቄ አብን ጠቅላይ ሚኒስትር አብይ አህመድ በምዕራብ ወለጋ ዞን ጊምቢ ወረዳ ስለተፈጸመው ጭፍጨፋ በሕዝብ ተወካዮች ምክር ቤት ቀርበው ማብራሪያ እንዲሰጡ ባወጣው መግለጫ መጠየቁን እንዲሁም የሱዳን ታጣቂዎች በምዕራብ ጎንደር ዞን ከፍተውት የነበረውን ጥቃት በሚመለከት የተዘጋጀው ዘገባ ጨምሮ ሌሎች ጉዳዮችንም ይዘናል። ፍቅርተ ከበደ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋበዝኩ። አጫጭር መረጃዎችን እናስቀድም። በምዕራብ ጎንደር ዞን ጥቃት የከፈቱ የሱዳን ታጣቂዎች በአርሶ አደሮች በተወሰደባቸው እርምጃ 16 ታጣቂዎች ተገደሉ። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ታጣቂዎች በኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮች ተሸንፈው መሄዳቸውን የዓይን እማኝ ተናግረዋል። ባሳለፍነው ረቡዕ ንጋት ላይ የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ መፈጸማቸውን የገለጹት አንድ የዓይን እማኝ ዘረፋ ለማከናወን ተኩስ መክፈታቸውንና የወንድማቸው ልጅ መገደሉን ተናግረዋል። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ የተባሉ እኚሁ የዓይን እማኝ ወረራ ከፈጸሙት የሱዳን ታጣቂዎች መካከል 16ቱ መገደላቸውንና የቀሩትን መሸሻቸውን ገልጸዋል ሲል የጀርመን ድምጽ ሬዲዮ ዘግቧል። ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጠው ከሱዳን ታጣቂዎች ጋር ኢትዮጵያውያን ወታደራዊ አመራሮች እንደነበሩና እንደተገደሉ የዓይን እማኙ አስረድተዋል። ከተገደሉት መካከል መታወቂያቸው ላይ ያለውን ነገር ስናይ የህወሓት መልእክተኞች መኖራቸውንና ተልእኮውን ለመፈጸም የተላከውን ኃይል በየቀየው በመጣበት አዋርደን መልሰናል ማለታቸውንም ዘገባው አክሏል። የብልጽግና ፓርቲ ማዕከላዊ ኮሚቴ ጠቅላይ ሚኒስትር አብይ አህመድ በተገኙበት ስብሰባውን ማካሄድ ጀመረ። ገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ በተለያዩ ወሳኝ አገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅ ፓርቲው አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ከቀናት በፊት ባካሄደው ስብሰባ በወሳኝ አገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ማስቀመጡ ይታወሳል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የህግ ማስከበር እርምጃ ላይ መወያየቱን ገልጾ አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሃን ላይ የፈጸሟቸውን ግድያዎች እንደሚያወግዝ ገልጿል። የሽብር ቡድኖቹ ይህን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ ነው ያለው ኮሚቴው ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ይቀጥላልም ብሏል። በምዕራብ ኦሮሚያ ግማሽ ሚሊዮን ዜጎች በጸጥታ ችግር ምክንያት መፈናቀላቸውን የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ቃል አቀባይ ስቴፈን ዱጃሪክ ትላንት በሰጡት መግለጫ ከሰሞኑ በኦነግ ሸኔ ጥቃት ከ500 በላይ የአማራ ተወላጆች በተገደሉበት ምዕራብ ኦሮሚያ 500 ሺህ ሰዎች በግጭት ምክንያት ከቀያቸው መፈናቀላቸውን አስታውቀዋል። በምዕራብ ኦሮሚያ፣ በቤንሻንጉልና በደቡብ ክልሎች የተከሰቱ ግጭቶች ከፍተኛ የመፈናቀል አደጋ ማድረሱንና በመሰረተ ልማት አውታሮች ላይ ውድመት ማስከተሉን እንዲሁም የሰብአዊ ድጋፍ ስራዎችን ማስተጓጎሉን ቃል አቀባዩ በመግለጫቸው አንስተዋል። በኢትዮጵያ ግጭት ያለባቸውን የደቡባዊ ኦሮሚያና የአፋር ክልል አካባቢዎችን ጨምሮ ድርቅ በተከሰተባቸው አካባቢዎች ከ8 ሚሊዮን በላይ ሰዎች ላይ ጉዳት ማድረሱንም ገልጿል። ድርቅ በተከሰተባቸው አካባቢዎች ከ4.5 ሚሊዮን በላይ ዜጎች ሰብአዊ ድጋፍ እንደተደረገላቸው ያነሱት ቃል አቀባዩ የሰሜኑን ግጭት ተከትሎም በትግራይ፣ በአማራና በአፋር ክልሎች ከ13 ሚሊዮን በላይ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸውም ተናግረዋል።
የኢትዮጵያ አየር ኃይል ያሰለጠናቸውን አብራሪዎች አስመረቀ። ነብሮች 2014 በሚል መሪ ቃል የኢትዮጵያ አየር ኃይል በበረራ ሙያ ያሰለጠናቸውን አብራሪዎች አስመርቋል። የምረቃ ስነ ስርዓቱ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ፕሬዚዳንት ሳህለወርቅ ዘውዴ፣ የክልሎች ርዕሳነ መስተዳድሮች፣ የፌዴራል ከፍተኛ ባለስልጣናትና ጥሪ የተደረገላቸው እንግዶች በተገኙበት በቢሾፍቱ በሚገኘው የኢፌዴሪ አየር ኃይል ጠቅላይ መምሪያ ተከናውኗል። ተመራቂዎቹ በተለያዩ የአውሮፕላን አይነቶች በጀማሪነትና ተጨማሪ አብራሪነት ስልጠና የወሰዱ ነባር አብራሪዎች ናቸው። በአየር ኃይል አካዳሚ እስከ 4 ዓመታት ስልጠና የወሰዱ ጀማሪ አውሮፕላን አብራሪዎችን ጨምሮ የተለያየ የአብራሪነት ስልጠና የወሰዱ አብራሪዎችም ይገኙበታል። ከተመራቂዎቹ መካከልም በተዋጊ አውሮፕላን፣ በትራንስፖርት አውሮፕላን፣ በትራንስፖርት ሄሊኮፕተር፣ VIP ሄሊኮፕተር እንዲሁም በመጀመሪያ ደረጃ በረራ ማሰልጠኛ አውሮፕላን አብራሪነት የሰለጠኑ ናቸው። የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ስለ ወለጋው ጭፍጨፋ በፓርላማ ቀርበው ማብራሪያ እንዲሰጡ አብን ጠየቀ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን ጭፍጨፋ በሕዝብ ተወካዮች ምክር ቤት ስብሰባ በአጀንዳነት እንዲያዝ በአብን ተወካይ ዶክተር ደሳለኝ ጫኔ የቀረበ ቢሆንም ጥያቄው በምክር ቤቱ ተቀባይነት ሳያገኝ ቀርቷል። በዚህ ጉዳይ ላይ አብን ዛሬ ባወጣው መግለጫ ምክር ቤቱ የወሰደው አቋም የተጣለበትን ኃላፊነት የማይመጥን ነው ያለ ሲሆን በጉዳዩ ላይ ጠቅላይ ሚኒስትር አብይ አህመድ በምክር ቤት ቀርበው ማብራሪያ እንዲሰጡም ጠይቋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
የሕዝብ ተወካዮች ምክር ቤት ባሳለፍነው ማክሰኞ ሰኔ 14 ቀን 2014 ዓ.ም ባካሄደው አንደኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባ ላይ የአማራ ብሔራዊ ንቅናቄ አብን ተወካይ የቀድሞ የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ ምክር ቤቱ ከቃለ ጉባኤው በፊት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመውን ጭፍጨፋ በቀዳሚ አጀንዳ እንዲይዝ ያቀረቡት ጥያቄ ውድቅ እንደተደረገባቸው ይታወሳል። ታዲያ ይህንን የምክር ቤቱን ውሳኔ በተመለከተ የአማራ ብሔራዊ ንቅናቄ አብን ዛሬ ባወጣው መግለጫ ምክር ቤቱ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን ጭፍጨፋ አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና ሊታረም የሚገባ ነው ሲል አሳስቧል። በዚሁ ጉዳይ ዙሪያና ይህንን ጥቃት ማስቆምን በተመለከተ ጠቅላይ ሚኒስትር አብይ አህመድ በምክር ቤት ቀርበው እንዲያስረዱም ፓርቲው ጠይቋል። በምክር ቤቱ ስብሰባ ላይ የአብን አመራር ዶክተር ደሳለኝ ጫኔ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ቢሆንም ምክር ቤቱ የውይይትና የምክክር አጀንዳ እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የቀረበውን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል አጣጥሎታል ሲሉ አርፈዋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ሰኔ 16 ቀን 2014 ዓ.ም በጻፉት ደብዳቤ የተፈጸመውን የዘር ማጥፋት ወንጀል ጉዳይ መንግስት እየወሰድኩ ነው ከሚለው የህግ ማስከበር ዘመቻ ጋር ተዳብሎ በቋሚ ኮሚቴ ተጣርቶ እንዲቀርብ የሰጡት ቀን ያልተቆረጠለት ትዕዛዝ ለተፈጸመው ወንጀል የማይመጥንና እጅግ የዘገየ ሲልም ፓርቲ ወቅሷል። አያይዞም በአማራ ተወላጆች ላይ የደረሰውን እልቂት አስመልክቶ የኦሮሚያ ክልል መንግስትም ሆነ የፌዴራሉ መንግስት ባለስልጣናት ባልካዱበት ሁኔታ በህግ ማስከበር ዘመቻው ከሚነሱ ቅሬታዎች እኩል ተጣርቶ እንዲቀርብ ማዘዛቸው አፈጉባኤውና ምክር ቤቱ ጉዳዩ የያዘበትን አግባብ ጥያቄ ውስጥ የሚጥል ነው ብሏል። አብን በመግለጫው አፈጉባኤ አቶ ታገሰ ጫፎ በምክር ቤት አባሉ ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ የተፈጸመውን ጭፍጨፋ አስመልክቶ ውይይት እንዲያደርግ የጠየቀ ሲሆን በጉዳዩ ላይ ተገቢው አቋም እንዲያዝልን ሲልም ጠይቋል። በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው ማብራሪያ እንዲሰጡ እንዲታዘዙልን እንጠይቃለንም ብሏል። በተጨማሪም በሀገራችን ኢትዮጵያ በተለይ በአማራ ሕዝብ ላይ በተከታታይ እየተፈጸመ ያለው የዘር ማጥፋት ወንጀል ወደ ለየለት የዘር ፍጅት ከመድረሱ በፊት ወንጀሎችን መከላከል የሚያስችል ብሔራዊ ፖሊሲ፣ ስትራቴጂ፣ ሕግና አሰራርን ምክር ቤቱ ስራ ላይ እንዲያውል ሲል ፓርቲው አሳስቧል።
የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለቱ ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።